444። ድርሰት ልዑል ግርማ። ሳይንስ ከነባራዊ ሁኔታ የተዋሃደበት፣ ፍቅርና ሳይኮሎጂ ጋር በአንድ ማዕቀፍ ውስጥ ተቀናብረው የቀረቡበት 444። ተራኪ ቢንያም በቀለ። ክፍል 8 አሁን ይቀጥላል። የ444 መንግስት የከፍተኛ አመራሮች ዓመታዊ ስብሰባ እንደቀጠለ አርፍዶ አራቱ ዋና ዋና መሪዎች 44ቱም የበላይ አካላት ለሻይ እረፍት ወጡ። አዳራሹ በረንዳ ላይ ተሰብሳቢዎች ትንንሽ ክቦች ሰርተው ያወራሉ። ሲፈን የቀዳውን ቡና እያማሰለ ሱላማጢስን በአይኑ ፈለጋት። ከተሰብሳቢው ርቃ የበረንዳውን የመጨረሻ ምሰሶ ተደግፋ ቆማለች። ከጉልበቷ በላይ የቀረው አረንጓዴ ጉርዷ ዳሌና መቀመጫውን አሞናድሎታል። ቢጫው ካናቴራ ጠይሙ ፊቷን አፍክቶታል። የሚወደውን ረጅም የሱፍ አበባ መስላ ታየችው። ፀሐይ ፍለጋ በረንዳው ጠርዝ ላይ ቆማለች። አወት ሊቀስማት እንደሚያኮበኩብንም ተጠግቶ ያወራላታል። ሲፈን ከቡናው ፉት እያለ ተመለከታቸው። ወደ ሰማይ ቀና ብላ ትስቃለች። ቡኒው ጸጉሯ ያብረቀርቃል። ሲፈን ለመጀመሪያ ጊዜ ያያት የዛሬ 6 ዓመት ገደማ ሂልተን ሆቴል በተዘጋጀው አውደ ጥናት ላይ የጥናት ጽሑፍ ስታቀርብ ነበር። የኢትዮጵያ መንግስት ባለስልጣናት፣ ባለሀብቶች፣ መሐንዲሶች በአዳራሹ ግጥም ብለው ነበር። ሲፈን ልዩ ተልእኮውን ሰንቆ መሃላቸው ተሰይሟል። ሱላማጢስ ፊት ለፊታቸው ቆማ ታስረዳለች።
ህንፃ በማህበረሰብ ህይወት ውስጥ ውስብስብ ተጽዕኖ የሚያሳርፍ ግዙፍ ጥበብ ነው። የኒውዮርክ፣ ለንደን፣ ዱባይ ህንፃዎች ለአውዳቸው ተስማሚና ጠቃሚ የሚሆኑበት በመቶ የሚቆጠሩ ጉዳዮች ስሌት ውጤት ናቸው። በቀጥታ እነሱን ቀርቶ አዲስ አበባ ወይም ባህር ዳር፣ አዋሳ ላይ ማቆም ከባድ ስህተት ነው። በርካታ ችግሮችን ያስከትላል።
በከተሞች ህንፃ ግንባታ ዙሪያ በሂልተን ሆቴል ሊወያይ የተሰበሰበው አዳራሽ ሙሉ ሰው ተመስጦ ያዳምጣታል።
ለምሳሌ ይህ ፎቶግራፍ ተመልከቱ።
ከተለያዩ ስፍራዎች የተሰበሰቡ የአዲስ አበባ ህንፃዎች ከፕሮጀክተሯ በወጣ ብርሃን አማካኝነት በስክሪኑ ላይ ታዩ።
የተሻለ ነገር መፈለግ የሰው ልጅ ተፈጥሯዊ ባህሪ ነው። እንደነዚህ ህንፃዎች 3፣ 5 እና 7 ወደ ላይ በመቀጠል ብቻ የተሻለ ሰርተናል ካልን ግን ተሳስተናል። ተመልከቱ፣ በዚህና በዚያኛው ህንፃ መካከል ያለው ልዩነት የቀለምና የወደ ላይ ቅጥያ ብቻ ነው። ሁሉም ከመልክዓ ምድራዊ ሆነ ማህበራዊ እውነታዎች አሊያም የማህበረሰቡ ስነ ውበታዊ አተያይ ጋር የተናበቡ አይደሉም። የአርኪቴክቸር ስሌትም አይታይባቸውም። ለአውዳቸው ባዕዳን ናቸው ማለት ይቻላል። ደስ ያላቸውን ቀለም ይቀባሉ፣ ያሰኛቸው መስታወት ይገጥማሉ። በዚህም የባለ ሀብቱን ድምፅ አልባ ትንቅንቅ አጉልተውት ያሳያሉ። ይህ ደግሞ ለተጠቃሚ ምቾትን ከማሳጣቱን ባሻገር ያስጨንቃል።
በአዳራሹ የሞላው እድምተኛ ሳቀ።
እኔ አንዳንዴ መንግስት አዲስ አበባን የአፍሪካ መዲና፣ የቱሪስት መስህብ እያለ ሲያወድስ ሳቄ ይመጣል።
የአዳራሹ ሳቅ ቀጠለ።
በእርግጥ ፖለቲካዊ መዲናም መስህብም ሆና ሊሆን ይችላል።
የአዳራሹ ሳቅ በጭብጨባ ሞቀ።
መሬት ላይ ባለው ጉዳይ እንነጋገር ከተባለ ግን እውነታው ሌላ ነው የሚሆነው። ለምሳሌ እነዚህ ፎቶግራፎች ተመልከቱ።
ከፕሮጀክተሩ የወጣው ብርሃን ውሃ ዳርቻ የተቆረቆረ የውጭ አገር ከተሞች፣ ከተራራ ግርጌ የሞቁ ከተሞች፣ በአረንጓዴ ተክል የተዋጡ ከተሞች፣ በምሽት በፀሐይ መውጫና መጥለቂያ ጊዜ የተነሱ ፎቶግራፎች ታዩ።
የሰው ልጅ ህብር ላለው ውበት መሳቡ ተፈጥሯዊ ባህሪ ነው። እንደምሰማውም ሀገራችን የቱሪስት መናኸሪያ በመሆን ገበያዋን ለማሳደግ ታስባለች።
ከዚህ ምኞት ጋር የሚጣጣም ከተሞች ግንባታን እንደ ፓሪስ ሳንሰፋ ከአሁኑ መጀመር አለብን። አሜሪካኖች "Small is good" የሚል አባባል አላቸው። ለዚህ ነው ከተሞቻቸው ገና ትንሽ እያሉ ትልቅ ስታንዳርድ ያስያዟቸው።
ሱላማጢስ ሰዓቷን ተመለከተች።
Okay፣ አመሰግናለሁ። የሻይ ሰዓታችን ደርሷል።
ፕሮጀክተሩን አጠፋች። ጭብጨባው ደመቀ። አዳራሹ በወረቀት ሿሿታና በወንበር ኳኳታ ተሞላ። ሲፈን በታዳሚው መሃል እንደተቀመጠ ፈዞ ተመለከታት። ንድፉን ጨርሶ በመቋቋም ላይ ለነበረው የ444 መንግስት አጫት። በትርምሱ ውስጥ አቋርጦ ቀረባት። በሰዎች ተከባለች። ፈንጠር ብሎ ቆመ። ወደ ሻዩ ጠረጴዛ ስትሄድ ተከተላት። ቡና እየጠጡ አድራሻዋን ጠየቃት። በራሱ በር ማስታወሻ ደብተሩ ላይ የሞባይል ቁጥሯን ጻፈችለት። ከሌሎች ጋር ማውጋት ስትጀምር ከአጠገቧ ዞር አለ። በሌላ ቀን ደወለላት። ጆሮዋ ውስጥ የወሸቀችው ባለገመድ ማዳመጫ ጥርት አድርጎ ያሰማታል። አባቷን ለማየት ከአዲስ አበባ ወደ ወለጋ እየተጓዘች መሆኑን ነገረችው። የጥናት ወረቀቷን ደካማና ጠንካራ ጎኖች ላይ ሲያወሩ ነበር በምን አይነት የሥራ መስክ ላይ እንደተሰማራ የጠየቀችው።
አዲሲቱን ኢትዮጵያን ለመፍጠር እየሞከርኩኝ ነው
አላት። ሳቀች። ሳቋ በማንኪያ እንደሚንካካ ሲኒ ቂሊል ቂሊል የሚል ድምፅ አለው። በዝምታ አደመጣት።
ጥሩ ነው። ጥሩ ጥሩ መንገዶች እየሰራችሁ ነው። አንዳንድ ለውጦችም አይቻለሁ።
የኢህአዴግ ባለስልጣን አይደለሁም። እነ ቶማስ ጀፈርሰን የዛሬቱን አሜሪካን ከ300 ዓመት በፊት በወረቀት ላይ እንዴት እንዳሰፈሯት ታውቂያለሽ አይደል? መሪዋን እንደጨበጠች በምትከንፈዋ መኪናዋ የጎን መስታወት ወደ ውጪ ተመለከተች። ለጥ ያለው መልክዓ ምድር በሙጃ ሳር ተሸፍኗል። ንፋሱ በሳሩ አናት ላይ ይጋልባል።
አዝናለሁ። ታሪክና ፖለቲካ ብዙም አይመስጠኝም
አለች። ከፊት ለፊቷ እንደ ጨርቅ የተዘረጋውን መንገድ አርቃ እየተመለከተች የስልኩን እጀታ ጆሮ ላይ እንደጠመደ ጠረጴዛው ላይ የተዘበራረቁ ወረቀቶች፣ እርሳስና ብዕር ቦታ ቦታቸው ላይ አስተካክሎ እያስቀመጠ
ለምን ይሆን
ሲል ጠየቃት።
ሁለቱም ወሬ ናቸው። ታሪክ ነበር እያለ ይተርካል። ፖለቲካም አንድን እውነታ በሺ መንገድ ሊተነትን ይሞክራል።
ብዙ እንዳያዋራት መዝጋቷ ነበር።
የእኔ አመለካከት ከአንቺ ብዙም የተለየ አይደለም።
ደግማ ሳቀች።
እውነቴን ነው። እየሰራሁት ነው ላልከው ስራ ግን ታሪክም ፖለቲካም የግድ የሚያስፈልጉ ይመስለኛል። ልክ ነሽ። በተወሰነ ደረጃ ያስፈልጉናል። በቡድናችን ውስጥ ያን የሚያከናውኑ ባልደረቦች አሉን። እኔ ወደ ተጨባጭ እውነታዎች አደላለሁ። የስራ ምድቤም ከእውነታዎች ጋር የተቆራኘ ነው።
አልገባኝም።
ያው አንቺም እንዳልሽው በአዲስ ኢትዮጵያ ውስጥ ህጻናት በምግብ እጥረት፣ ወባና መሰል በሽታዎች ህይወታቸውን አያጡም ማለት የፖለቲካ ተስፋ ነው። ከእንዲህ ዓመት በፊት ህጻናት በእንዲህ አይነት በሽታ ይቀጠፉ ነበር። ይህ ደግሞ ታሪካዊ ዘገባ ነው። የህፃናቱ በምግብ እጥረት እንዳይቀጠፉና በተለያየ በሽታ እንዳያልቁ ማድረግ መቻል ግን ተጨባጭ እውነታን በተጨባጭ ስራ መቀየር ነው። እናም እዚህ ላይ ነው የማተኩረው።
እንደዚያ እስከሆነ ጥሩ። የመኪናውን የግራ መብራት ብልጭ ድርግም እያደረገች ከዋናው አስፓልት ወጣች። ወደ ተወለደችበት የሚስዮናውያኑ አዳሪ ትምህርት ቤት በሚወስደው መንገድ ላይ ትጓዝ ጀመር። አባቷ ናፍቋታል። ለ19 ዓመታት በውጭ አገር ስትኖር ለአንዲት ደቂቃም እንኳን ድምጿን ያልሰማቻት እናቷን ሊያገናኛት ቃል ገብቶላታል። ትጨነቃለች። ውስጧ በምስቅልቅል ሐሳቦች ይተራመሳል።
አንድ ሰፋ ያለ ፕሮጀክት ላይ በጋራ እንድንሰራ ለመጋበዝ ነበር የደወልኩልሽ
አላት ሲፈን በስልኩ ውስጥ።
አመሰግናለሁ። ምንድን ነው ግን ስራው?
አጉል ፖለቲካ ውስጥ እንዳያስገባት ፈርታለች።
ከገጠር ቤቶች ግንባታ ጋር የተያያዘ ነው።
የገጠር ቤቶች የሚያያት ይመስል ፊቷን ቅጭም አደረገች።
በአዲሲቱ ኢትዮጵያ ሰዎች በጎጆ ውስጥ አይኖሩም
አለ እርግጠኝነት በተሞላ ስሜት ነዘራት። ጎጆ በእሷነቷ ውስጥ ትልቅ ትርጉም አለው። እናቷ ለእሷ ስትል ሕይወቷን ወደ ጎጆ እንዳወረደች ታውቃለች። ጎጆ ባየች ቁጥር ልቧ ይሸበራል።
ይቅርታ እያሽከረከርሽ ብዙ አወራሁሽ።
አይ ምንም አይደለም። ይሄው ነው አይደል ቁጥርህ? እኔ ደውልና በደንብ እንነጋገርበታለን።
አመሰግናለሁ።
እሺ ቻው። ስልኮቻቸው ተዘጉ። ሲፈን የቡናውን ሲኒ ይዞ ጊዮን ሆቴል የስብሰባ አዳራሽ በረንዳ ላይ እንደቆመ ነው። የሳምባ ነቀርሳን በሽታ ንግታ በሚል የማደናገሪያ ጭብጥ እየተካሄደ ያለው ስብሰባ ተካፋዮች በተዘጋጀላቸው ጠረጴዛ ሙሉ ምግብ ላይ የ444 መንግስት አመራሮች የአሳ እንቁላል፣ ስጋ ጥብስ ያነሳሉ። ኩኪስ፣ ብስኩትና ኬካቸውን ይገምጣሉ። ሁለትና ሶስት በመሆን አፍ ገጥመው ያወራሉ፣ ይስቃሉ። የኢትዮጵያ መንግስት አሳሽ ኃይልን እነ ሻምበል ስባቱን ከፊት አሰልፎ ያድናቸዋል። ታዳኞች ወደ ተቃራኒ አቅጣጫ የሚመራ የማሳሳቻ ዱካቸውን በየቦታው አስቀምጠው እነሱ መሃል ከተማ ላይ ተሰብስበዋል። ሱላማጢስ የበረንዳውን የመጨረሻ ምሰሶ ተደግፋ እንደቆመች ሰዓቷን ትመለከታለች። አወት ካጠገቧ ፈንጠር ብሎ ትንባሆ ያቀጣጥላል። ወደ አዳራሹ በር ስትዞር ከሲፈን ጋር አይን ለአይን ተገጣጠሙ። ከቡናው ፉት አለ። ወደ መሬት አቀረቀረች። ለምን እንደሆነ ባይገባውም ከቅርብ ጊዜ ወዲህ በአይኗ ሙሉ አታየውም። ቀስ እያለ ወደ እነሱ መራመድ ጀመረ። ሁለት አመራሮች አስቆሙት። ጥቂት ቆይቶ ሌሎች ተጨመሩና ክብ ሰሩ። ሱላማጢስ ክቡ መሃል አንዳች ነገር የምትፈልግ ይመስል አሁንም አሁንም ወደዛ ታያለች። ክቡ እየሰፋ እየሰፋ መጣ። ጳውሎስ የአዳራሹን የመጸዳጃ ቤት ጠባብ ክፍል ቆልፎ ከመጸዳጃው ሴራሚክ ላይ ተቀምጧል። የጀሚላን መጸነስ ካወቀበት ሰዓት ጀምሮ አንዳች ለውጥ ሁለንተናው ላይ ሲከናወን ይሰማዋል። በሐሴት ይሞላል። በሐሳቡ 50ና 100 ዓመታት ወደፊት ነጉዶ አዲሲቷን ኢትዮጵያን በአይነ ህሊናው ሊያይ ይሞክራል። የመጸዳጃው ክፍል ውስጥ ሴራሚኩ ላይ እንደተቀመጠ ጀሚላ ጋር ሊደውል ሞባይሉን አውጥቶ አዲስ ስልክ ቁጥሯን ይፈልግ ጀመር። ወደፊት የሚሮጠው ሐሳቡ ያለፈውን ጊዜ ጎትቶ በማምጣት አስታወሰው። ዝናብ ሊጥል ነው። የአዲስ አበባ ሰማይ ዳምኗል። ጦር ኃይሎች አካባቢ የሚገኘው የሙሉ ወንጌል ቤተ ክርስቲያን ከ3000 በማያንሱ ምዕመናን ተሞልቷል። ድምፃቸውን ከፍ አድርገው የሚያሰሙት ዝማሬ እየመጣው ነው ከሚለው የዝናብ ጉምጉምታ ጋር ተዋህዶ አንዳች አሸባሪ ስሜት ይፈጥራል። ጳውሎስ መጽሐፍ ቅዱሱን እንዳነገበ ወደ ቤተ ክርስቲያኑ ግቢ ሊገባ ይጣደፋል። ራሷ ላይ ኢማም የጠመጠመች ድሪያ የመሰለ ባለ አበባ ቀሚስ የለበሰች ሴት በሩ ጥግ ቆማለች። ጳውሎሴ ጳውሎስ! ደጋግማ ጠራችው። ቆሞ ተመለከታት። በጥቁር ኢማሙ መሃል ቢጫው ፊቷ ያበራል። ፈገግ አለች። ጥቃቅን አይኖቿ ተጨፈኑ። ጉንጮቿ ተሰርጉደው አገጮቿ ሾሉ። እንደ ሐውልት ተገትሮ ቀረ። በቃ ረሳኝ ረሳኝ ጳውሎሴ። የድምጿ ለዛ ሐሳቡን አናወዘው። ጀም የሚያየውን ባለማመን ተጣራ። እጆቿን በማጅራቱ ዙሪያ ጠምጥማ ተንጠለጠለችበት። እንደ ተቃቀፉ ቆዩ። ሰማዩ ያጉረመርማል። ዝማሬው ቀጥሏል። እዚህ እንዴት መጣሽ? ቦረና ደውዬ የት እንዳለ እንድታጣራልኝ ፋጡማን ለመንኳት። ስልክህ ነው ብላ የሰጠችኝ ቁጥር አይሰራም። 3 ጊዜ እዚች ጋር ቆሜ ጠብቄሃለሁ። በቃ ዛሬ ባላገኝ ኖሮ ተመልሼ አልመጣም ነበር። ከቤተ ክርስቲያኑ እልፍ ብሎ የሚገኘው ካፌ ውስጥ ይዟት ገባ። ጳውሎሴ ትልቅ ሰው ሆንክ፣ አንቺም ተለውጠሻል። ምን የተለወጠ? አደግኩ። ትናንሽ አይኖቿን ቦግ አደረገቻቸው። ምታምሪ ልጅ ሆንሽ። ውሸታም። ብርጭቆዋን አንስታ ከለስላሳው መጠጥ ተጎነጨች። ብታይ ጳውሎሴ፣ ያኔ ከተለያየን ጊዜ ጀምሮ ሁሌ አስታውስሃለሁ።
አስታውስህ አስታውስህና አለቅሳለሁ።
ከማኪያቶ ፉት እያለ አዳመጣት። ስለ ልብ ንጽሕና፣ ስለ ታማኝነት፣ የዋህነትና ቅንነት ስሰብክ አንቺን በሐሳቤ ይዤ ነው ሌላ ታስቦ ተወው።
አንተ ግን ረስተኸኛል አይደል? እንዴት ረሳሻለሁ? እሺ መቼ ነው ትዝ ያልኩህ?
አሰግጋ አፉ ስር ገብታለች። ከናፍርቷ እንደ አበባ ዝንጣፊ አማሩት።
ንገረኛ ንገረኝ።
ሂርና ድረስ መጥቼ ላገኝሽ ሞከርኩኝ። የቤተሰቦችሽ መረጃ መሰወርን ማለፍ አቃተኝ። አግብታለች ሲባል በቅናት አረርኩ። ውጪ መሄድሽን ሳውቅ ተስፋ ቆረጥኩ ብሎ እውነቱን ሊነግራት እያሰበ ቀና ብሎ የካፌውን ተጠቃሚዎች ቃኘ።
አሁንም ታፍራለህ እንዴ?
ሳቋን ለቀቀችው።
ምን ያሳፍረኛል?
ወንበሩን ደገፍ አለ።
በደንብ አዋራኝ እንጂ ከአሁን በኋላ እኮ አንገናኝም
ስትለው ልቡ እስኪሰነጠቅ ደነገጠ። ጀሚላ ማግኘትም ሆነ ማጣት ታላቅ ፈተና ነው ለሱ።
ለምን አንገናኝም? አላህ መጥፎ ነገር ውስጥ ከቶኛል።
ፊቷ የሐዘን ጥላ አጠላበት።
የምን መጥፎ ነገር?
እጆቿን ያዛቸው። አይኖቿን በአይኖቹ ላይ እንደተከለች ዝም ብላ ቆየችና
ባላገባ ነው
አለችው። የሚያናውጥ ፍንዳታ ጭንቅላቱ ውስጥ ተሰማው። ደነዘዘ። መዳፉን አጥብቆ እንደጨበጠ አተኩሮ ተመለከታት። የፊቷ ብርሃን ስሜቱን ኮረኮረው።
በጣም እወድሃለሁ ጳውሎስዬ። እኔም እወድሻለሁ። ምን ዋጋ አለው?
ተስፋዋ ተሟጧል። የሚፋጅ እንባዋ መዳፉ ላይ ጠብ አለ። ልቡ ውስጥ ሲቃጠል ተሰማው። በሁለንተናው ላይ ስልጣን ያለው አካል በሰማይም ሆነ በምድር የሌለ እስከሚመስለው በፍቅር ይገዛላታል። የምትለውን ሁሉ እሺ በማለት ፍቅሩን ሊገልጽላት ይሞክራል። በዚህ አድራጎቱ ቢረካም ገደብ አልባው እሺ ባይነቱ ላለፉት 7 ዓመታት መለያየት ምክንያት በመሆኑ ይቆጨዋል። ጥቁሩ ደመና ቀኑን አጨልሞታል። የነጎድጓዱ ድምፅ የቁጣ ይመስላል። ሰው እየተሯሯጠ ወደ የቤቱ ይገባል። ታክሲዎች መብራት እያበሩ ይፈጥናሉ። ጳውሎስ መጽሐፍ ቅዱሱን በብብቱ ውስጥ ወሽቋል። ከጀሚላ ጋር ጣቶቻቸውን አሰበጣጥረው እንደተያያዙ ተንደርድረው ቤርጎ ገቡ። አልጋው ጎን ያለው ኮመዲኖ ላይ ኮንዶም ተቀምጧል። አይናቸው እኩል አረፈበት። እሱ መስኮቱን፣ እሷ በሩን ዘጋች። እንደ ማግኔት ተሳስበው ተጣበቁ። ከንፈር ለከንፈር እንደተያዙ አልጋው ላይ ዘፍ አሉ። በረዶ የቀላቀለበት ዝናብ ይወርዳል። የአልቤርጎ መብራት በርቷል። ብርድ ልብሱን ለብሰው እንደተጋደሙ ከስንዝር ባነሰ ርቀት ተጠግቶ ያዋራታል። ለጥ ያሉ ቅንድቦች፣ ጉርድ ያለች አፍንጫ፣ ትንንሽ አይኖች።
ከእንግዲህ ለአንዲትም ሰከንድ ልለይሽ አልፈልግም። እኔም ጳውሎሴ። ከእንግዲህ ሃይማኖቴ አንቺ ነሽ።
ፈገግ አለች። ነጫጭ ጥርሶቿ ጫፍ ጫፋቸው ታየ።
ነገ ጠዋት ማዘጋጃ ቤት ሄደን ህጋዊ ጋብቻ እናደርጋለን።
እምባዋ መጣ። ወደ ሂርና ሄዳ ቤተሰቦቿ ያጩላትን ባል የማግባት ሐሳቧን ሰረዘች። ቤይሩት እያለች ያሳለፈችውን መከራ ተረከችለት። አዘነ። እሷን ማግኘቱ ሕይወቱን ስር ነቀል በሆነ ሁኔታ እንደሚለውጠው ያምናል። ከዚያም ሌሎችን ለመለወጥ ይነሳል። በቅርቡ ያወቀው ሲፈን የተባለ ሰው አስፈላጊነት ጎልቶ ታየው። ይዞለት የመጣውን የ444 መንግስት የተባለ ሰነድን የመመርመርና የማጥናት ፍላጎቱ ተቀሰቀሰ። ጳውሎስ የመጸዳጃ ቤቱን በር ቆልፎ ሴራሚኩ ላይ እንደተቀመጠ ነው። ሞባይል ስልኩን ጆሮ ላይ እንደለጠፈ ይጠብቃል። ድምጿን ሳይሰማ እስከ ሻይ ሰዓት መቆየቱ አስጨንቆታል። ዴሌዝ የእንግዳ ማረፊያ ውስጥ የመሸገችው ጀሚላ እንክብካቤ ያስፈልጋታል። ስልኳ ወዲያው ተነሳ። ጀም እንዳይጮህባት ድምፁን ቀንሶ
ወዬ ደበረሽ አይደል? ኧረ አልደበረኝም። መጽሐፉን ሳነብ ነበር። እውነት? ወላሂ?
እንዴት ነው?
አውዚ ቢላሂ። አንተ ጳውሎስ፣ ለምንድን ነው እኔን 444 የማታስደርገኝ?
ሳቀ። የባስ ልጅ ሆና ታየችው። ነሽ አይደል? ነሽ እኮ መታወቂያ ወሰድሽ አይደል?
ኢሽ፣ ኧረ በደንብ እንደናንተ እዚህ መጽሐፍ ውስጥ እንዳሉት ሴቶች እየታሰርኩ ፖሊሶቹን እየሸወድኩ ምናምን።
ጠባቧ መጸዳጃ ቤት እስክታስተጋባ ተንተክትኮ ሳቀ።
ወላሂ እውነቴን እኮ ነው። ወላሂ።
አትፈሪም?
አልፈራም።
ገና ያልተወለደ ልጁን በአይነ ህሊናው እያየ
ቤቢዬስ ምን ይሆናል? በቃ ቶ አንተ ሁሌ እኔ የምለውን እሺ አትልም።
አኮረፈች። አባበላት። የመጸዳጃው ሴራሚክ ላይ የወረደው ውሃ ያፏጫል። ጳውሎስ እጁን ታጥቦ ወጣ። ተሰብሳቢዎች እንደ ታመመ ለማኝ ጥግ ጥጉን ይራመዳል። የሰራ አካሉ በፍርሃት ሟሿል። የተከበሩት የመከላከያ ሚኒስትር ባለስልጣናት የ444 መንግስት አባላት ይሆናሉ የሚል ቅንጣት ጥርጣሬ አልነበረውም። አጋር ምልምል ጓደኞቹም የሞት ፍርዱን ጨክነው ይፈጽሙብኛል የሚል ግምትም አልነበረውም። ወፍራሙ ወታደር ወደ ላይ ዘሎ ማጅራቱን በክርኑ ሲያደቀው እንደሚገደል እርግጠኛ ሆነ። በዚያው ቅጽበት የአድሬናሊን እጢው ብዛት ያለው ፈሳሽ አመነጨ።
መሞትማ የለብኝም
አለ በውስጡ። ቅጠልያው የደንብ ልብሱ በላብ ርሷል።
አባቢ አባብዬ!
የእምቦቀቅላ ልጁ ጩኸት ይሰማዋል። ወዬ ሊለው ይፈልጋል። ልሳኑ ይዘጋል። ከአድሪናሊን እጢው የመነጨው ፈሳሽ በመላ ሰውነቱ ውስጥ ተሰራጭቶ በአንጎልና አካሉ መሃል አስደናቂ የሆነ ደመነፍሳዊ መናበብ ፈጥሯል። አጠቃላይ የነርቭ ስርዓቱ፣ የልብ ምትና የደም ዝውውሩ ከአደጋው ለማምለጥ በሚያስችላቸው አኳኋን በቅጽበት ተቀናጁ። ከማጅራቱ ንዝረት ቀጥሎ አንገቱ እንደሚቆለመም ያውቀዋል። በአንገቱ ዙሪያ ያሉ ሴሎችና የደም ስሮች ተወጣጠሩ፣ በደመ ነፍሳዊ ኃይል ተሞሉ። ነገሮች ከሰከንድ ባነሱ ሽርፍራፊ የጊዜ ቅጽበቶች እየተከናወኑ ነው። አንገቱ በወፍራሙ ወታደር ጡንቻ መሃል ታብቷል።
አልሞትም።
አንጎሉ ለአካል ክፍሎቹ ሁሉ መልእክት ያስተላልፋል። አንቆ የመግደል ስልጠና ተጠቅሞ የበርካቶችን አንገት በመጠምዘዝ ሕይወት ቀጥፏል። አሁን በተራው የእሱ ሕይወት በባልደረባው ክንድ ውስጥ ነች። አጥብቆ ያነቀው የወፍራሙ ወታደር ፈርጣማ ጡንቻ የደም ዝውውሩን ሊያስቆመው ደርሷል። አያያዙን በማጤን ወደ ግራ እንደሚጠመዝዘው አውቋል። የጌዲዮን አንጎል መልእክቶች በፍጥነት ያስተላልፋል። ወደ ግራ፣ ወደ ግራ፣ ወደ ግራ። የአይን ውሃ የማንቀሳቀስ ያህል የታነቀው አንገቱ ውስጥ ያሉ ነርቮችና ስሮችን ቀድመው ወደ ግራ እንዲዞሩ አዘዘ። ወደ ግራ ጠመዘዘው። የሚል ድምፅ ተሰማ። ወደ ቀኝ፣ ወደ ቀኝ፣ ወደ ቀኝ። አንጎሉ መልእክት ያስተላልፋል። ነርቭና ስሮቹን ወደ ቀኝ ሊያሸሻቸው ሞከረ። ወደ ቀኝ ጠመዘዘው። ታላቅ ጸጥታ ሆነ። ለቀቀው። መቶ አለቃ ጌዲዮን መሬት ተነጠፈ። አጽናፈ ዓለሙ ጨለመ። ፀሐይ፣ ከዋክብትና ጨረቃ ረገፉ። አንዲት የብርሃን ጭላንጭል በጌዲዮን አንጎል ውስጥ ብቻዋን ብልጭ ድርግም ትላለች።
አልሞትኩም አለው፣ አልሞትኩም።
ከሁለቱ ወታደሮች አንዱ መዳፉን አንገቱ ስር ሰዶ አዳመጠው። ሁሉም ነገር ጸጥ ብሏል። እየጎተቱ ወደ ኬሚካል መቀመሪያው ክፍል ወሰዱት። ከጌዲዮን አንጎል ክፍሎች አንዲቷ ብቻ በተዳከመ ሁኔታ ትሰራለች። በሕይወት አለሁኝ አለሁኝ። ተረዳድተው በድኑን አነሱት። ስራውን የሚያከናውንበት ወንበሩ ላይ አስደግፈው አስቀመጡት። ለአተነፋፈስ ስርዓቱ ምቹ ሁኔታ ተፈጠረለት። አንዲቱ የአንጎል ክፍል በርካታ አንጎል ክፍሎቹን ቀሰቀሰች። ተንፍስ፣ ተንፍስ፣ ሳብ፣ ግፋ። ወደ አካል ክፍሎቹ የሚተላለፈው የአንጎል መልእክት እየጠነከረ መጣ። ባልደረቦቹ ተቀጣጣይ ቦምብ ላዩ ላይ አስቀመጡ።
አየር፣ አየር፣ በርታ እንጂ በርታ፣ ወደ ልብህ፣ ወደ ደም ቧንቧ።
የአንጎል ክፍሎች በጩኸት ተሞሉ። ሁለቱ ባልደረቦቹ በሩን ቆልፈው ከወጡ 3 ሰዓታት አልፈዋል።
ከ2 ሰዓታት በኋላ ተቀጣጣይ ፈንጂው ይጋያል። የጌዲዮን በድን ወንበሩ ላይ እንደተንጋለለ ነው። በሕይወት የመኖር ትግል ያለማቋረጥ በውስጡ ይከናወናል። ለሳምባው የአየር ሽውታ ደረሰ። ተጨማሪ አየር ባስገባና ባስወጣ መጠን የደም ዝውውሩ ሊንቀሳቀስ ሞከረ። አንጎሉ ሙሉ ለሙሉ መስራት ይጀምራል። ከሰዓታት በፊት የነበረው የሞት ፍጥጫ ትዝ አለው። በጣም ደነገጠ። የአድሬናሊን እጢው ተጨማሪ ፈሳሽ አመነጨ። በመላ አካሉ ሲሰራጭ ቀጥ ያለች ልቡ መዝለል ጀመረች። የደም ሽክርክሪቱ ፈጠነ። አይኑን ገለጠ። የቅመማ መሳሪያዎቹን አየ። ከባድ ራስ ምታት ይሰማዋል። ሆዱ ላይ ተቀጣጣይ ፈንጂ ተጠምዷል። በደመ ነፍስ ተስፈንጥሮ ተነሳ። ቀበቶ ተፈቷል። ሱሪው ወደ ታች ተንሸራተተ። የድምፅ ማስተላለፊያውን ሊያወጣ እጁን የውስጥ ሱሪው ውስጥ ሰደደ። ተወስዷል። እፍኝ የማትሞላ ሪቮልቨር ሽጉጡ መሬት ወድቃለች። አፈፍ አድርጎ አነሳት። የበሩን እጀታ ጠምዝዞ ሳበ። ተቆልፏል። ተንደርድሮ መስኮቱን ከፈተና ዘሎ ወጣ። ጥንቃቄ ጥንቃቄ! ውስጡ ይጮኻል። የመከላከያው ግቢ ረጭ ብሏል። ጨረቃ ለምሽቱ ነጭ የብርሃን ጸጋ አጎናጽፋታለች። ቀበቶውን አጥብቆ አሰረ። የቁልፍ ስብስብ የምታህል ሽጉጡን ኪሱ ውስጥ ወሸቃት። የሳር ቅጠሉ ሽታ ወደው በደስታ እየማገ ወደ መውጫው በር አመራ። በሕይወት የመቆየት ፍላጎቱ ሰማይ ደርሷል። ጠባቂው እጁን አፈፍ አድርጎ ሰላምታ ሰጠው። አጸፋውን በፈገግታ መለሰ። በተከፈተለት በር ፈጥኖ ወጣ። ከመከላከያው ቅጥር መራቅ እንዳለበት እንጂ ወዴት እንደሚሄድ አያውቅም። አዳኜ ጌታ ኢየሱስ አንተው ምራኝ። በፍጥነት ይራመዳል። ቁና ቁና ይተነፍሳል። ቅጠልያውን የወታደር ልብስ አውልቆ እስኪጥል ቸኩሏል። ቅያሶቹን አቋርጦ ሰፊ መንደር ውስጥ ገባ። ሚስቱ ጋር መደወል ፈልጓል። ሞባይል ስልኩን ቢሮ እንደተዋት አስታወሰ። በአካባቢው ያሉት ሱቆች ሁሉ ተዘግተዋል። በመንደሮቹ ውስጥ እያሳበረ ገሰገሰ። ያጠመዱት ፈንጂ እስካሁን ፈንድቷል። ይህኔ አጥፍቶ ተሰወረ በሚል ሽፋናቸው ያሳዱኝ ጀምረዋል እያለ ያስባል። የማርያም ቤተ ክርስቲያን ጉልላት ላይ ዙሪያውን የተንጠለጠሉት ብረቶች የሚንሿሿ ድምፅ ያሰማሉ። የግንቡ አጥር ጥግ በርካታ ናዲያን ተኮራምተው ተኝተዋል። ተራ በተራ ያስላሉ። መቶ አለቃው ሹክክ ብሎ እየቀረባቸው ወንድሜ፣ የኔ ወንድም እባክህ አንዴ አጎንብሶ ተጣራ። በዳር በኩል ተከናንቦ የተኛው ነዳያን ድሪቶን ገልጦ ቀና ይላል። የሞጨጩ አይኖቹን አጨንቁሮ ማነው? ምንድን ነው? እኔ ነኝ፣ እኔ ነኝ አባቴ፣ እኔ ነኝ። መቶ አለቃ ጌዲዮን ጎናቸው ተቀመጠ። የጦር መሳሪያ መገጣጠሚያና ማምረቻ ውስጥ የተከሰተው ፍንዳታ የሕንፃውን የተወሰነ ክፍል ደርምሷል። የተያያዘው እሳት እስኪጠፋ በርካታ ንብረት ወደመ። በር ላይ የነበረው ተረኛ ጠባቂ የመቶ አለቃውን በእግር መውጣት እስካሳወቀበት ደቂቃ ድረስ፣ ጀነራል ቁጥሮችን እስክትነግረው ድረስ ትንሣኤ ያገኘች ሕይወቱ ዳግም በሞት ጥላ ስር እንዳለች ይሰማዋል። ተንቀሳቃሽ ስልኩ አይነሳም። ቀይሮ መደበኛው ስልክ ላይ ደወለ። ይጠራል። ጀነራል ወርቁ የላካቸው ግብረ ኃይሎች ሚስቱን ከእንቅልፏ ቀስቅሰው በቁጥጥር ስር መዋሏን ገልጸው ይዘዋት እየወጡ ነበረ። የግቢው ግማሽ መንገድ ላይ የደረሰው የግብረ ኃይሉ መሪ የስልኩን ጥሪ ድምፅ እንደሰማ እየሮጠ ወደ ሳሎን ተመለሰ። በሩን በርግዶ በመግባት የስልኩን እጀታ አነሳ። ጌዲዮን የሕዝብ ስልኩን እጀታ ጆሮ ላይ እንደለጠፈ የባለቤቱን ድምፅ በዝምታ ይጠብቃል። የግብረ ኃይሉን መሪ የደዋዩን ድምፅ በዝምታ ጠበቀ። ሁለቱም ጭጭ። ጌዲዮን የመነጋገሪያውን እጀታ ቀስ ብሎ ቦታው ላይ አስቀመጠ። የግብረ ኃይሉ መሪ ስልኩን ዘጋና አጠገቡ ወንበር ስቦ ተቀመጠ። ጥሪውን በአይኑ የሚያደምጥ ይመስል አፍጦ ያየዋል። ጌዲዮን ተሸበረ። አስቀድሞም የሚስቱ ሞባይል ላይ መደወል ስህተት እንደነበር ተሰማው። የሕዝብ ስልክ ቁጥር ከዚያ ላይ ስለሚገኝ ለአሳዳጆቼ በቀላሉ ፍንጭ ሰጠው በሚል ስጋት እየተቻኮለ ወደ መንደሮቹ ገባ። ከዚህ አካባቢ በፍጥነት መሰወር እንዳለበት ያስባል። ግን ወዴት?